እንግዲህ ሀይሚ የቲክቶክ ፕሬዚዳንት መሆን ነበረባት። ምን ትላላችሁ እናንተ? እውነት ብሩኬ እድለኛ ነክ እንደዚች አይነት ጠንካራ ሴት በማግኘት ማለት ነው። ያው prank ነው፣ prank ነው፣ prank ነው ብለናል። እንግዲህ prank ሆኗል። እንኳንም prank ሆነ። እኔ እንደሚመስለኝ ሀይሚን ለማወቅ ይሄን ሁሉ prank ታደርጋለህ። አንድ ጎራዳ ሴት ይዘህ መተህብን ሴቱን አንጫጫህ። የመዳም ቅመም እንዴት እንደጮሁብህ ታያለህ፣ አይተሃል አይደለም? በሉ subscribe ኡን መልሱለት። 1000 subscribe ያነሳችሁ ሰዎች በሉ subscribe መልሱለት። ምክንያቱም ያው prank ሆኗላ። ሀይሚ ጋ ነው። ሀይሚን ቢያስከፋ ኖሮ ጉዱ ነበር። እውነት አናየው አድማችሁ ደስ ሲል እኔ አደነኳችሁ። የእውነት እንዲህ ነው እጅ ለእጅ መያያዝ እና አድማችሁ ደስ ሲል። ለምንድን ነው ታዲያ ሀይሚ እንዲህ ልትኮሪ ይገባል እኮ ሀይሚ እውነት የመዳም ቅመሞች ከጎንሽ እንደሆኑ በደንብ አሳይተውሻል። እንዴት እንዳደረጓት፣ እንዴት እንክትክቷ እንዳወጧት አይተሻል። ልጅቷንማ ገደላችኋት እኮ እውነት ያላላችኋት ነገር የለም። ያው prank ሲሆን character ሲሰጣችሁ እንግዲህ ያው ብዙ ነገር ሆናችሁ ነው እና ሶሲም ያው በሴት እህታችን ነች እናከብራታለን። ያው ይህን ሁሉ ያደረገችው ሀይሚና ቡርኬ እንዲጠናኑም ሊሆን ይችላል፣ እንዲተያዩም ሊሆን ይችላል፣ አብረው እንዲፋቀሩም ሊሆን ይችላል። በቃ ያንን ነገር አድርጋ ነው የገባችውና አትቀየሟት ልላችሁ እፈልጋለሁ። አትቀየሟት አይመስላችሁም? ከምር አትቀየሟት እና እውነት እድለኛ ነክ እንደዚህ ጠንካራ ሴት ልጅ ምንድን ለወንድ ልጅ እኮ ሴት ልጅ ሁልጊዜም ጠንካራው ነች። ብር save ለማድረግ፣ በህይወቱ ላይ ለሚያደርጋቸው ነገር፣ በሀሳቡ ላይ፣ በሁሉም ነገር ላይ ሴት ልጅ ጠንካራ ነች። ምክንያቱም እሱ ሲያወጣ ሲያወርድ ምን ላድርግ እንደዚህ ሊሆን ብሎ በሚጨነቅበት ሰዓት መላ ምትሰጥ ሴት አለች እና እንደ ሀይሚ ማለት ነው። ሴት ልጅ ምንጊዜም ለወንድ ልጅ ለምንድን ነው ታዲያ ለአዳም የጎን አጥንት የተሰጠው? ሴት ልጅ ብልሃተኛ ስለሆነች ነው። ወንዶች ያው እናንተ ሔዋኖች እንደዚህ ናችሁ፣ እናንተ ሔዋኖች በቃ እንዲህ ናችሁ እንትን ብላችሁ ምናምን ብሎ እኛን ዝቅ ለማድረግ ይፈልጋሉ። ግን ከኛ ውጭ ማን አላቸው? ሲጀመር ከሔዋን ውጭ ማን አላቸው? እኛ ነን የእነሱ ድምቀት እኮ፣ የሁሉም ነገራቸው እኮ እኛ ነን። ምን አድርጉ እንደሚሉን አይገባኝም። እና ብቻ ሀይሚ እውነት እንደ ሀይሚ እህት ቢኖረኝ ትላላችሁ። እንደ ሀይሚ እህት ቢኖረኝ ደስተኛ ነኝ። እውነት በሚወዱ ሰው ነው ደግሞ የሚፈተነው እና ከባድ ነበር፣ በጣም ያሳዝን ነበር። በዚህ ልክ ደግሞ መጨከኑም ትንሽ ይከብድ ነበር እና ያው ከባድ ነው እንትኑ prank ኡ በጣም ከባድ ነው እውነት። በጣም እየተናደደች በጣም ትዕግስቷ እየተፈተነ ለምን እንደሆነ ታውቃላችሁ? ወንድ ልጅ በብዛት ጊዜ እርግጠኛ መሆን ይፈልጋል። ሴት ልጅ አይቷት አይደለ ለትዳር የሚመኛት፣ መልኳ ወይ መልክ ስላላት ምናምን እሷ እኮ ቆንጆ ናት ለሱ ምን አነሰ ምናምን ልንል እንችላለን። ወንድ ልጅ ውስጡን ነው የሚያየው። አንዳንዴ ውስጥን ነው የሚያየው ለሱ እንደውም እንደዚህ እንላለን፣ ከዚች ፉንጋ ጋር ምን ይሰራል የምንለው እኛ ምንም አያገባንም እኮ። ከዚች ፉንጋ ጋር የምንለው እኮ እሱ ነው የመረጣት አይደለ? ለህይወቱ የምትሆነውን የመረጣት። ስለዚህ ያንን ነው የምናስበው። ሀይሚ ደግሞ ሁሉንም ሰጥቷታል። ትዕግስቷንም ሰጥቷል፣ ቃላት አነጋገሯንም ሰጥቷል፣ ውበቷንም ሰጥቷል። አለባበሷም የሰው ልጅ የሚማርክ አለባበስ የምትለብሰው፣ ሴትነት ለዛ ያለው አለባበስ የምትለብሰው፣ ለዛ ያለው አነጋገር የምትናገረው እና ይሄ ነገር ደግሞ ለሱ እንግዲህ እሱ የፈተነበት መንገድ ሊሆን ይችላል። ይሄ ነው በቃ። እና እውነት ያው prank ኡ ትንሽ ከበድ ይላል። ብዙዎችን audience ኦችንም አናዷል። ሀይሚን ብቻ ሳይሆን እኛንም አናዷል። Prank ኡ ከባድ ነበረ፣ እንደዚህ ቀላል አልነበረም። ያው እንትናንም ሶሲንም እስክንሞልጫት ድረስ ደርሰናል። እንዴት በዚህ ልክ ታደርጊያለሽ? ሶሲ ያው አንዳንዴ ካለባበስ አለባበሷን ሁሉ አይተን ብዙ ስም የሰጠናት ነበርና ይቅርታ ልንጠይቃት ይገባል። ሶሲንም እኔ ያው እንዳልኳችሁ ባለፈውም ተናግሬያለሁ። የሰው ልጅ ብዙ ነገሮችን ሊያደርግ ይችላልና ለሴት ልጅ ክብር ሊኖረን ይገባል። መጥፎ ባህሪ መጥፎ ነገርም ቢሆናት ክብር ሊኖረን ይገባል እና እኛም ሴቶች ስለሆንን በዛ መልኩ ባይሆን ደስ ይለኝ ነበር እና ትንሽ ጫን የሚል ስድቦች ምናምን ስላየው ማለት ነው። እና ሀይሚ እንደውም ምንድን አለቻት? አንቺ የልብስ መስቀያ አላለቻትም። ሀይሚ ራሱ እኮ ትናገራለች እኮ ተናዳ፣ እደረግምሻለሁ እኔም አንቺንም እሱንም ነው አሁንም መታሻለሁ ከፈለጉ ስትላ በቃ ታስደስተኛለች። ገብቷችኋል? የሆነ እንትና ደስ ይለኛል። እና ግን ብሩኬ ደግሞ ሶሲ ላይ እየደገፈ ሀይሚ ነበር፣ ለሶሲ እንትን እያለ እየደገፈ ለሀይሚ ነበር ሲናገራት የነበረውና ያ ደግሞ ትንሽ ይከብዳል። እሷ ነው ዝም በይ በቃ ተያት በቃ ምናምን እያለ የሚናገራት ሀይሚን ነበርና ሶሲን ነበር የሚያግዝላት የነበረውና እኔ እንደውም ተጠራጥሬያለሁ ለመሰላችሁ ይሄ 24 ሰዓት እየሳመችው እዚህ ጋር መታችሁ ምናምን ነገር እንደዚህ እንደዚህ እያለች ስትደባብሰው ጠርጥሬ ነበረ። ይሄ ነገር እንዴት ነው ምንድን ነው ብዬ ጠርጥሬ ነበር። ግን አላደለ ያው ለማናደድ ፈልጋም ይሁን ምናምን የሚለው ነገር ውስጥ የፈጥሮብኝ ነበር እና ብቻ ሀይሚ ምጥናት ቦታ አውለህ አውርደህ ተመልካች በጣም አዝኖብሃል ብለው ካል ሀይሚ ዋጓን ደግሞ እንትን ያደርጋት ምንድን ነው ሀይሚ እውነት እንትን ልትላት ይገባል፣ ልትክሳት ይገባል፣ ልትክሳት ይገባል። እውነቴን ነው የምልክ እና ልትሸለም ይገባል፣ ልትክሳት ይገባል። ምክንያቱም አስለቅሳታል፣ audience ኦቿን አስለቅሰሃል፣ አስተክዛል፣ አሳዝነሃል። ስለዚህ ልትክሳት ይገባል ባይ ነኝ አይደለ? ሊክሳት ይገባል ብዬ ነው የማስበው እና እንደዛ ነው ብዬ የማስበው። እውነት ብቻ ሀይሚ እንግዲህ ብሩኬ የውላችሁ እናቱን ከወደደ ሀይሚን የማይወድበት ምክንያት የለውም ብዬ አላስብም። ሀይሚን ይወዳታል፣ ያከብራታል። ግን ያው prank ስለነበረ ትንሽ ሊያናዳት ፈልጎ ትንሽ አንጨረጨራት። እሷም ደግሞ ያው በጥፊ ስለምታውቅ ይቅርታ ብሏለች። እንኳንም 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 ተለያየን ብለዋለች። ዋጋዋን የሰጠችው ደስ ነው ያለኝ። እንደውም ምን እንዳልተቀላችሁ ሀይሚ ብሩክን ብትታረቂው አብረሽው እንዳትሰሪ ምንድነው አሪፍ እባብ ያዩ በለጥ ደነገጠ ይባላል። ስለዚህ ሀይሚዬ በእርግጥ አንቺ የምትመክሪ ልጅ አይደለሽም፣ የምትመከሪ ልጅ አይደለሽም። ግን ተጠንቀቂ፣ ብሩክ ክብርሽን ማንነትሽን ሁሉ ከርቷል። ስለዚህ ከዚህ በኋላ ምን እንደምልሽ አላውቅም። ይህን ያህልም ያው ስለተናደዱበት እንደዚህ እያሉት ነው እና ግን ምንም ይሄን ያህል ያወረዳት ነገር የለም። Prank ነው፣ prank ነው ያደረጋት፣ መብቱ ነው፣ ሚስቱን ለመፈተን ያደረገው። ስለዚህ እኔ ምንም ብዙም ልናገረው አልችልም እና ይሄን ይመስላል። ለማንኛውም ውዶችዬ like፣ share፣ subscribe እያደረጋችሁ ሰው ሆኖ like ስለምታደርጉ ስለምታበረታቱኝ አመሰግናለሁ። ስለታረቁ ምልልልልልልል ብያለሁ፣ ደስ ብሎኛል። እንኳን ደስ ያላችሁ።